እያደገች ባለች ብልጽግናዋን በምታማትር ሀገር በማንሰራራት ወቅቷ የስራ ዕድል ፈጠራ ቁልፍ አጀንዳ እንደሆነ ይታመናል። የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ከኢቲቪ ጋር ባደረጉት ቆይታ የስራ ዕድል ፈጠራ ከለውጡ ወዲህ በየዓመቱ እድገት እያሳየ መጥቶ ዘንድሮ ከ4.5 ሚሊዮን በላይ የስራ ዕድል መፈጠሩን ተናግረዋል።
የ10 ዓመቱ እቅድ እንደሚለው 2 ሚሊዮን ስራ መፍጠር ሳይሆን ከዛ ዘለግ ያለ የስራ እድል እየፈጠርን መሄድ አለብን የሚል ነውና በያዝነው በጀት ዓመት 2017 በሀገር ውስጥ 4.2 ሚሊዮን ለሚሆኑ ዜጎች የስራ እድል ለመፍጠር አቅደን 4 ሚሊዮን 86337 በሀገር ውስጥ፣ 503 ሺህ በውጭ ሀገር፣ ድምር 4.5 ሚሊዮን ለሚሆኑ ዜጎች የስራ እድል መፍጠር ተችሏል።
በግብርና፣ በኢንዱስትሪ፣ በማዕድንና በአገልግሎት ዘርፉ የታየው መነቃቃት የስራ ዕድሎቹን በቁጥርም በአይነትም ለማብዛት ማስቻሉን ያነሱት ሚኒስትሯ ገበያው የሚፈልገውን አዳዲስ ስርዓተ ትምህርቶች በመቅረጽም ጭምር ተተግብሮ ውጤት መገኘቱን ገልጸዋል።
የግብርና ዘርፉ ለሚፈልገው አዳዲስ curriculum እየተቀረጸ፣ ኢንዱስትሪ ማኑፋክቸሪንግን ጨምሮ ለሚፈልገው አዳዲስ curriculum እየተቀረጸ፣ service ዘርፉም እንደዛ ለሚፈልገው አዳዲስ curriculum እየተቀረጸ ነው የመጣው። So ላለፉት ዓመታት ከአዳዲስ እስካሁን ያልነበሩ የሙያ መስኮችን ጨምሮ ከ180 በላይ አዳዲስ curriculum ኦችን ቀርጸናል። ነባር curriculum ኦችን ወቅቱን የሚመጥኑ እንዲሆኑ ተደርጎ ተከልሰዋል ማለት ነው። ከዚህ አንጻር ላለፉት ዓመታት የምናየው አዝማሚያ በአማካይ ከ3 ሚሊየን በላይ ለሚሆኑ ዜጎች የስራ እድል እየተፈጠረ ነው የቆየው።
ሚኒስትሩ አክለውም ባለፉት ዓመታት በአጫጭርና መደበኛ ስልጠና በየዓመቱ በአማካይ 3.8 ሚሊዮን በላይ ዜጎች ስልጠና እየወሰዱ ክህሎት መር የስራ ዕድል ለመፍጠር ተሰርቷል። በዚህም በግሉ ዘርፍ የሚፈጠሩ የስራ ዕድሎች ከፍተኛውን ቁጥር እንዲወስዱ መደረጉንና የተመዘገበው የስራ ዕድል ጥራት ጉዳይ በትኩረት የተሰራበት እንደሆነ ነው ሚኒስትሩ ያነሱት።
በ83% የጥራት ደረጃ ነው ሪፖርት የምናደርገው። ምን ማለት ነው? በሌላ አነጋገር የመጣ data እንዳለ ሳይሆን የምናቀርበው ይሄን የማጥሪያ ስርዓት አልፎ የሚገኘውን ውጤት ነው ማለት ነው። ይሄ በየትኛው ክልል፣ በየትኛው ከተማ፣ በየትኛው ቀበሌ የሚለውን ዝርዝር በደንብ ማወቅ ያስችላል። በተለይ ደግሞ በማያሻማ መንገድ ማንም ሰው public access የሚያደርገው data እንዲሆን ለማድረግ የኢትዮጵያ ገበያ መረጃ ስርዓት ላይ እነዚህ data ዎች register እየተደረጉ እንዲሄዱ ነው እያደረግን ያለ።
በብዝሃ ዘርፍ ኢኮኖሚ የሚፈጠር የስራ ዕድል እየሰፋ በ5 ዓመት ለመፍጠር የታቀደውን በ3 ዓመት ማሳካት መቻሉን ነው ሚኒስትሯ ሙፈሪያት ካሚል በቆይታቸው ያነሱት።